አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላሁ ሱብሃነሁ ወተዓላ ፍቃድ ከሆነ ማንኛውም ሙስሊም ሊያውቃቸው የሚገቡ እስላማዊ ጥያቄዎችና መልሶች የሚለውን ከ31 እስከ 37 ያሉትን በክፍል 4 አነብላችኋለሁ። ተከታተሉ። ቢስሚላሂ ራህማን ራሂም። ጥያቄ ቁጥር 31፣ እውነት የመጽሐፍ ሰዎች አማኞች ይባላሉን? መልስ፣ አይሁዲ፣ ክርስቲያንና ሌሎችም ባለ ሃይማኖቶች መነሻ መሰረት ባለው ሃይማኖት የሚያምኑ ቢሆንም በኢስላም እይታ ከሃዲዎች ናቸው። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ሁሉም የግል እምነቱን ትቶ እሳቸውን በመከተል ያልሰለመ ሰው እርሱ ተቀባይ የለውም። እርሱም በመጨረሻይቱ ዓለም ከከሳሪዎች አንዱ ነው። የእነርሱን ክህደት ያላመነ ወይም በእምነታቸው ብልሹነት የተጠራጠረ ሁሉ ራሱ ከሃዲ ነው። ምክንያቱም ከሃዲ መሆናቸውን የገለጸውን የአላህንና የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተቃውሟልና ነው። ስለዚህ ጉዳይ አላህ ሱብሓነሁ ወተዓላ ከአሕዛቦቹ በእርሱ የሚክድ ሰው እሳት መመለሻው ናት ብሏል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ሕይወቴ በእጁ በሆነችው ጌታ ይሁንብኝ፣ ከዚች ኡመትም ሆነ ከአይሁድ ወይም ከክርስቲያን የኔን መላክ ሰምቶ ካላመነ የእሳት ነው ብለዋል። ጥያቄ ቁጥር 32፣ ከሃዲዎችን ያለምንም ጥፋት መበደል ይፈቀዳልን? መልስ፣ ፍትሃዊነት ግዴታ ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ኢነላሀ የእሙሩ ቢልዓድሊ ወልኢሕሳኒ ወኢታኢ ዚል ቁርባ ወየንሃ ዐኒል ፈሕሻኢ ወልሙንከሪ ወልበግይ የዒዙኩም ለዓለኩም ተዘከሩን። አላህ በማስተካከል በማሳመርም ለዝምድና ባለቤት በመስጠትም ያዛል። ከአስከፊም ከማመንዘር ከሚጠላ ነገር ሁሉ ከመበደልም ይከለክላል። ትገነዘቡ ዘንድ ይገስጻችኋል። ሱረቱ ነህል 90 ምዕራፍ 90 ብሏል። መበደል ክልክል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ አላህ እንዲህ አለ፣ ግፍ መስራት በራሴ ላይ እርም አድርጌያለሁ፣ በእናንተም ላይ እንዲሁ እርም አድርጌያለሁ። እናም እርስ በርስ አትበዳደሉ ብለዋል። ሰው በቅያማ ዕለት ከበዳዩ ይካሳል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ዲሃ ምን እንደሆነ ታውቃላችሁ? አሉ። ሶሃቦችም እኛ ዘንድ ዲሃ ማለት ብርና ዕቃ የሌለው ማለት ነው አሏቸው። ነብዩ ግን በእኔ ኡመቶች ወይም ህዝቦች ዘንድ ዲሃ ማለት የቅያም ዕለት ሰላት ሰግዶ፣ ጾም ጾሞ፣ ዘካም ሰጥቶ፣ በሌላ በኩል ደግሞ አንዱን ሰድቦ፣ የአንዱን ስም አጉድፎ፣ የአንዱን ገንዘብ በልቶ፣ የሌላውን ደም አፍስሶ፣ ሌላውን ደብድቦ የመጣ፣ ከዚያም ለዚህም ለዚያም ከበጎ ተግባሩ የተነሳ ይሰጠውና ከፍሎ ሳይጨርስ መልካም ተግባሩ ሲያልቅ ከተበዳዮቹ ወንጀላቸው ተነስቶ በእሱ ወንጀል ላይ ተጨምሮ ወደ እሳት የሚወረወረው ሰው ነው ብለዋል። መካካስ በእንስሳዎች መካከልም አለ። ጥያቄ ቁጥር 33፣ ቢዲአ ምንድን ነው? መልስ፣ ኢብኑ ረጀብ የተባሉ ዓሊም ቢዲአ ማለት የተፈለገው በሸሪዓ አንድም መሰረትና መነሻ የሌለው ማለት ነው። በሸሪዓ መሰረት ያለው ነገር ከሆነ ግን ከቋንቋ አኳያ ቢዲአ ሊባል ቢችልም በሸሪዓ ግን ቢዲአ አይባልም ብለዋል። ጥያቄ ቁጥር 34፣ ቢዲአ በኢስላም መልካምና መጥፎ ተብሎ ለሁለት ይከፈላልን? አፎን ደግሞአለሁ። ጥያቄ ቁጥር 34፣ ቢዲአ በኢስላም መልካምና መጥፎ ተብሎ ለሁለት ይከፈላልን? መልስ፣ ቢዲአ በኢስላማዊ ትርጉሙ በሸሪአ መሰረት ሳይኖረው አዲስ የተፈጠረ ነገር ማለት ነውና ቢዲአ አስቀያሚና የተወገዘ ለመሆኑ አያሌ የቁርአን አንቀጾችና የሐዲስ ዘገባዎች አሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ትዕዛዛችን የሌለበትን ነገር የሰራ ሰው ተግባሩ ወደ እርሱ ተመላሽ ይሆናል፣ ውድቅ ነው ብለዋል። እንዲሁም ሙስሊም በዘገቡት ሐዲስ አዲስ ፈጠራ ሁሉ ቢዲአ ነው፣ ቢዲአ ሁሉ ደግሞ ጥሜት ነው ብለዋል። ኢማሙ ማሊክ ስለ ኢስላማዊ የቢድአ ትርጉም ሲናገሩ በኢስላም ቢድአን ፈጥሮ መልካም ናት ብሎ ያሰበ ሰው ሙሐመድ በተልእኮ ላይ ክህደት ፈጽሟል እንዳለ ይቆጠራል ብለዋል። ምክንያቱም አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ اليوم يئس الذين كفروا من دينكم فلا تخشوهم وأخشوني اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا فمن اضطر في مخمصة غير متجانف لإثم فإن الله غفور رحيم። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። በረሃብ ወቅት ወደ ኃጢአት ያዘነበለ ሳይሆን እርም የሆኑትን ለመብላት የተገደደ ሰውም ይብላ፣ አላህ መሃሪ አዛኝ ነውና። ሱረቱል ማዒዳ ምዕራፍ 3። ቢድአን ከቋንቋዊ ትርጉሙ አኳያ በሸሪአው የሚያሞግሱ አንዳንድ ሀዲሶች አሉ። ከነዚህም መካከል ሙስሊም በዘገቡት ሀዲስ በኢስላም ውስጥ መልካም ሱናን የጀመረ ሰው እሱ በሰራውም ሆነ ከእሱ በኋላ እሱን ተከትለው በሰሩት ሰዎች ቁጥር ልክ ምንዳ አለው። ይኸውም ከእነሱ ምንዳ ምንም ሳይቀነስባቸው ነው የሚለው አንዱ ነው። በዚህ ትርጉም መሰረትም የኸሊፋ ዑመር ኢብኑል ኸጣብ ነብዩ ያን ግዴታ እንዳይሆን በመፍራት ለ3 ቀን ብቻ ሰግደው ትተውት የነበረውን የተራዊህ ጀማዓ ሰላትን እንደገና መጀመርን አስመልክተው ምንኛ ያማረች ቢዲአ ናት ያሉትም ተወስቷል። ከላይ የተጠቀሰው ሐዲስም በሰቃ መስጠት ሰበብ የተነገረ እንጂ አዲስና የሌለ ነገርን እስልምና ላይ ለመጨመር የመጣ ማስረጃ አልነበረም። ጥያቄ ቁጥር 35፣ የንፍቅና አይነቶች ስንት ናቸው? መልስ፣ የንፍቅና አይነቶች ሁለት ናቸው። አንደኛው እምነታዊ ሲሆን ይህም ትልቁ ንፍቅና ነው። ክህደትን በውስጥ ደብቆ እምነትን በአፍ መናገርና ከሰዎች መመሳሰል ነው። ይህ አይነቱ ንፍቅና ከኢስላም የሚያስወጣ ነው። በዚህ አቋሙ ጸንቶ የሞተ ሰውም በክህደት ላይ ሞቷል ይባላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። መናፍቃን በእርግጥ ከእሳት በታችኛው አዝቅጥ ውስጥ ናቸው፣ ለእነሱም ረዳትን አታገኝላቸውም። ሱረቱ ኒሳ ምዕራፍ 145። ከሙናፊቆች ባህሪያት መካከል አላህንና አማኞችን ማታለል፣ በአማኞች ላይ ማፌዝ፣ በሙስሊሞች ላይ ከሃዲዎችን ማስተባበር፣ በሚሰሩት መልካም ስራ ሁሉ የዱንያን ጥቅም መፈለግ ናቸው። ሁለተኛው ንፍቅና ትንሹ ንፍቅና ሲሆን ይህ ተግባር ከኢስላም ባያስወጣም በተውባ ወይም ንስሐ ካልተመለሰ ወደ ከፍተኛው ንፍቅና እንዳያደርስ ስለሚያሰጋ ነው። ከዚህ ንፍቅና ባለቤት ባህሪያት መካከል ውሸታምነት፣ ቀጠሮ ማፍረስ፣ ሲከራከሩ መዋሸት፣ ቃል ገብቶ ቃሉን አለመሙላትና አማናን ወይም አደራን መክዳት በዋናነት ይጠቀሳሉ። ለዚህም ነበር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ከዚህኛው የንፍቅና ክፍል በጣም ይፈሩ የነበሩ። ኢብኑ አቢ ሙላኢካ 30 የነቢዩ ሰሃቦችን አግኝቻለሁ፣ ሁሉም ንፍቅናን በራሳቸው ላይ ይፈሩ ነበር ብለዋል። ኢብራሂም ተይሚ ተግባሬን በንግግሬ ላይ አነጻጽሬ አላውቅም፣ አስተባባይ እንዳልሆን እየፈራሁ እንጂ ብለዋል። ሐሰኑል በሰሪ ንፍቅናን የሚፈራ ሁሉ አማኝ ነው፣ ምንም የለብኝም የሚል ደግሞ ሙናፊቅ ነው ብለዋል። ዑመር ሁዘይፋህን በአላህ ስም እጠይቅሃለሁ፣ እኔን ከሙናፊቆች አንዱ እንደሆንኩ ነግረውሃልን? ብለው ጠየቋቸው። ፈጽሞ ከአንተ በላይ ማንም አላመሰገነም ብለዋል። ጥያቄ ቁጥር 36፣ አላህ ሱብሓነሁ ወተዓላ ዘንድ ትልቁ ወንጀል ወይም ኃጢአት ምንድን ነው? መልስ፣ አላህ ዘንድ ትልቁ ወንጀል በአላህ ማጋራት ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ አለ፣ وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ሉቅማንም ለልጁ እርሱ የሚገስጸው ሲሆን ልጄ ሆይ በአላህ ጣዖትን አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውስ። ሱረቱል ሉቅማን ምዕራፍ 13። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ የወንጀሉ ሁሉ ትልቁ ወንጀል ምንድን ነው ተብለው ሲጠየቁ የፈጠረህ ሆኖ ሳለ በጌታህ አጋር ማድረግ ነው ብለዋል። ጥያቄ ቁጥር 37፣ የማጋራት አይነቶች ስንት ናቸው? መልስ፣ አንደኛው ትልቁ ማጋራት ሲሆን እርሱም ከኢስላም የሚያወጣ ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የሏቸውም። ሱረቱል ማኢዳ ምዕራፍ 72። ذلك هدى الله يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون። ይህ የአላህ መምሪያ ነው። በእርሱ ከባሮቹ የሚሻውን ሰው ይመራል። ባጋሩም ኑሮ ይሰሩት የነበሩት ከእነርሱ በታሰበ ነበር። ሱረቱል አንዓም ምዕራፍ 88። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ብታጋራ ስራህ በእርግጥ ይታበሳል፣ በእርግጥም ከከሃዲዎቹ ትሆናለህ ማለት ወደ አንተም ወደ እነዚያም ካንተ በፊት ወደ ነበሩ በእርግጥ ተወርዷል። ሱረቱ ዙመር ምዕራፍ 65 ሲል አላህ የተናገረበት ነው። እርሱም አራት ክፍሎች አሉት። ሀ የዱዓና የልመና ማጋራት ሽርኩል ኢባ። ለ በንያ ወይም በሀሳብ በፍላጎት ማጋራት፣ ለምሳሌ መልካም ስራን ከአላህ ውጭ ለሆነ አካል መስራት። ሐመርሃ የመታዘዝ ማጋራት ሽርከል ጧአህ፣ ለምሳሌ አላህ ሐላል ያደረገውን ሐራም፣ ሐራም ያደረገውን ደግሞ ሐላል የሚያደርጉ ሰዎችን መታዘዝና አሚን ብሎ መቀበል ማለት ነው። መ የማፍቀር ማጋራት ሽርኩል መብሩህ ሲሆን እሱም አንድን ነገር ልክ እንደ አላህ አድርጎ መውደድ ነው። ሁለተኛው ትንሹ ማጋራት ሽርኩል አስገር ሲሆን ይህ አይነቱ ማጋራት ሰሪውን ሰው ከኢስላም አያወጣም። ይህም ለሁለት የሚከፈል ሲሆን አንደኛው ግልጽ የወጣ ለምሳሌ ከአላህ ውጭ ባሉ አካሎች መማል፣ አንተና አላህ የሻው ይሆናል ወይም አንተና አላህ ባትኖሩልኝ ኑሮ እያለ አላህን ከሰው እኩል ማድረግ፣ እንዲሁም አላህን ዘንግቶ በሰበቦች ለምሳሌ በጦር መከላከያ ልብስ፣ የሰው ዓይን ፈርቶ አንገት ላይ የሚንጠለጠሉ ነገሮች፣ ለገዲና ለአድባር በሌሎችም ነገሮች ሙሉ በሙሉ መተማመንን ይመስል ነው። ሌላው ድብቁ ማጋራት የሚባለው ሲሆን ለይውልኝ ለይስሙልኝ ብሎ ነገሮችን ማሰብ ማቀድና መስራት ነው። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ ከ31 እስከ 37 ያሉት እስላማዊ ጥያቄዎችና መልሶች ይህን ይመስላሉ። ቀጣዮችን ኢንሻአላህ በክፍል 5 ይዤላችሁ እቀርባለሁ። ወሰላሙ አለይኩም ወራህመቱላሂ።